አቆምኩኝ። አመት ከ5 ወር ሆኖኛል። አሁን 1 አመት ከ5 ወር ደሞዝ አላኩኝም። እኔ ወረቀቴን አስተካክላለሁ ብዬ በዚህ አጋጣሚ ያው ብዙ ጥሬ ነበረ ወረቀቴን ለማስተካከል ማለት ነው። 2 አመት ሆኖኛል visit ተቃጥሎ ማለት ነው። እኔ ከሰው ጠፍቼ አይደለም፣ አሰራለሁ ብዬ ብር ተበልቼ ነው። 1 አመት ከ5 ወር ሰርቼ ብሩን አጠራቅሜ በእጄ 16,000 ብር ያዝኩኝ። እሱ አወራኝም አሁን አቁሟል። ቤቱ በእጁ ነው ያለው። ወንድሜ ደግሞ እኔ በእናንተ ቃላት አልገባም አለኝ። ከዚህም በፊት ስላልጠራሽኝ አሁን ዛሬ ይህን ስትደረጊ እኔ በዚህ ህይወት አልገባም ብሎ ስለኝ እሺ አልኩኝና የአመት ከምናምኑን 16,000 ብር ይዤ ID አሰራለሁ ብዬ አስሞከርኩኝ። ይቅርታ ከወጣ ብዬ ጠበቅኩኝ፣ አቃተኝ። ለምንድን ነው ID የፈለግኩት? አገር ገብቼ ይሄን 2 አመት ለፍቼ በአሁኑ ሰዓት ያ መሬት የሚገዛው ከ2 ቢሊየን በላይ የሚወጣበት ነው። እንግዲህ 2 ቢሊየን በላይ የሚያወጣ ነው። ለገጣፎ ማለት ከተማ ነው፣ አዲስ አበባ ነው። በጣም ብዙ ብር የሚያወጣ ቤት ነው። እና ያንን ቤት ይዞ አሁን እሱ ከነጭራሹ ብዙ ማወራኝም ከላይ እግዚአብሔር ይመስገን ነው። ወንድሜ ስልክ ወንድሜም ደግሞ አይ እኔ ከዚህ ውስጥ የለኝም አለኝ። እህቶቼ ማንም አረዳ ብሎኝ በሱ እጅ ላይ ነው ያለው ቤቱ። ከዛም በቃ እኔም ሲያቅተኝ እስቲ ቆይ ሌላ እድል ልሞክር አልኩኝና ID ም ስላልተሳካልኝ በወንድሜ በኩል ሌላ መሬት ገዛውኝ። ግን እኔ እዛ ጋር ያጣሁት family ዎቼ ሳይታየው እሱ ብሩ ነው እዚህ ጋር እየታየው ያለው። እና አብዬ እኔ ከእሱ ጋር ያሳለፍኩት ፍቅር የ6 አመት በልጅነቴ 6 አመት ገደማ ነው መከራና ስቃይ ከሱ ጋር አይቼ አብሬው ያሳለፍኩት። ያ ሁሉ ገደል ገብቶ እሱ የሚሰራው ስራዎች፣ እሱ የሚያደርገው ነገሮች ብዙ ናቸው። እና በምን አይነት መልኩ እንደማስመልስ፣ በምን አይነት መልኩ ወደ ሀገር ገብቼ ይሄ ነገር ተሳካም አልተሳካም እንትን ማለት እንደምል አላቅም። ጌታን በጣም ማለት ነው። ማለት በህይወታችሁ የሰራችሁትን አታችሁ፣ ቤተሰቦቻችሁን አታችሁ፣ እስቲ ምንድን ነው የምትሉት እናንተ? የሰራችሁትን አታችሁ፣ ቤተሰቦቻችሁን አታችሁ ምን አይነት ህይወት ነው የሚኖረው? እና አሁን ያው የምሰራው በጠፋ ሰው እንትን ነው፣ ግን ጠፍቼም አይደለም፣ በጠፋ ሰው ነው የምሰራው። አመት ከምናምን ሰርቻለሁ። አብዬ መሬት የግል በወንድሜ ስም አሁንም ይሁን አይሁን አላውቅም፣ በወንድሜ ስም ነው የገዛሁት አዳማ ላይ። አመት ከምናምን ሰርቼ መሬት ባዶ መሬት ነው የገዛሁት። ያኛው ቤት እሱ እጅ ላይ ነው ያለው። ይሰማሻል?
በአጠቃላይ ስንት ብር ነው የበላሽ ባልሽ?
2 አመት ዱባይ ላይ ኮንትራት ሰርቼ 2 አመት።
ብሩ በአመት ሳይሆን በብር ነው ማወቅ የምፈልገው። በብር።
በብር ማለት ከ2 አመት አንዳንድ ሺህ ብር ነው የምንቀጠረው። ከ2 አመት ከ3 ወር ነው ኮንትራታችን።
24,000 ድርሃም።
ቆይ ልነግርሽ ነው። አንድ ጊዜ 1,000 ድርሃም ለወንድሜ ልክ ያለውኝ፣ ስልክ ደግሞ 8,000 ገዝቻለሁኝ። ከዚህ ውጭ ምንም አላነሳውለትም።
የ24 ወር ደሞዝ የ2 አመት ነው። 2 አመት ከስንት ወር ነው ያልሽው?
3 ወሩን ተይው እሺ። እኔ ስልክ ገዝቻለሁ ለወንድሜ ልክ ያለው ልበል። የ2 አመት።
ስለዚህ የ24 ወር ደሞዝ 24,000 ድርሃም ነው ሰውየው የበላሽ አይደል?
አዎ።
Okay፣ 24,000 ድርሃም በኢትዮጵያ ብናሰለው
እንግዲህ አሁን እሱ ከለክልሻለሁ አላለም፣ ግን እኔ ማስረጃ የለኝም። ቤቱ ተገዝቶበት ነው ያለው፣ እሱ ነው እየኖረበት ያለው። ያግባ አያግባ ምንም የማውቀው ነገር የለም፣ ግን ቤት ተገዝቶበታል። ቤት ገዝቼበታለሁ፣ ግን የተገዛው የእኔ ቦታ ክፍት ሆኖ በሱ ቦታ ነው የተገዛው።
በማን ስም ነው ቤት የተገዛው?
በሱ ስም። የእኔ family አንገባበትም አሉኛ። እኔ እናቴ ብትኖር እናቴ ናት የምትረዳኝ፣ ግን እናቴ ስለሌለች
ታዲያ ቤተሰቦችሽ ካልገቡበት እሱ ምን ያርግ? ቤተሰቦችሽ አልገባም ካሉ ቤቱን እሱ ምን ያርግ?
አልፈልግም አለኝ አቡዬ፣ አልፈልግም አለኝ። የአንቺ ቤተሰቦች ማንም እንዲገባበት አልፈልግም አለ። ብሩ ከደረሰ ሁሉም ነገር ከሆነ በኋላ አይ ወንድሜ ይምጣና ይሄን ነገር አብሮ ይፈጸም ስለው አይ የምን ወንድም ነው፣ እኔ ያለው እኔ ስለማታምኝ ነው ምናምን። እኔ በዛን ሰዓትም ደግሞ ይሄን ያክል ወረድ ብዬ አላየውኝም። ቀላል መስሎ ነው የታየኝ።
ውዴ ባጭር ባጭሩ ብትመልሽልኝ ጥሩ ነው። እንዳይ complicate።
እሺ ጠይቅኝ። እሺ።
40 ደቂቃ ሰተንሽ ለማንም ተሰጥቶ የማያውቅ 40 ደቂቃ ረጅም ሰው ሁሉ ኦ እያለ እኔ ግን ዝም ብዬ አዳምጬሻለሁ አይደል?
እሺ።
አሁን ጥያቄሽ ባጭር ባጭሩ ጥያቄውንም ካስረዘምሽ እዚሁ ማደራችን ነው። ገባሽ?
እሺ።
3500 ሰው ነበር ስትገቢ፣ ሰው ሰልችቶ ጥሎ ወጣ ሁሉም። እኔ ግን እስከ መጨረሻው አብሬሽ በትዕግስት ሳዳምጥሽ ቆይቻለሁ።
እሺ አብዬ።
ከርዝመቱ የተነሳ ምንም ነጥብ መያዝ እራሱ አልቻልኩም። ስለዚህ አሁን እኔ የምጠይቅሽን ብቻ ባጭር ባጭሩ ማለት okay፣ 24,000 ድርሃም ነው የበላኝ ብለሻል። በኢትዮጵያ ወደ ከዛ በላይ፣ ከግማሽ ሚሊዮን ብር በላይ ቤት ገዝቶበት ነው ብሩን ጊዜ ብለሻል። ቤት ገዝቷል። በማን ስም? በራሱ ስም አለ።
በራሱ ስምና ባልና ሚስት ብሎ ክፍተት አለው ነው ያለኝ። እኔ ግን ሊታየኝ አልቻለም የራቀልኝ ወረቀት።
በቃ በራሱ ስም ብለን ይዘነዋል። አጭር መልስ።
ኧረ ባላንታይ حبيبتي፣ ይህንን romantic ማንም ይጠላል። ወላ ባላንታይ በሉ ወላ ባላንታይ romantic ማለት ትጠያለሽ። ትገባ በሩ ሲከፈት እግዚኦ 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 ቀይ በቀይ ተነጥፎ ማሬ ማንም አይጠላም፣ ማንም አይጠላም። ጌታ።
ሳሪ አቃጥላ ልገለን ነው፣ አስቀንታ ልገለን ነው። እኛ ፍትህ ለ single ኦች እያሉ ነው እና እየመጡ እኔ ጋር comment ላይ ሳራ በቃ በቅናት ልታስደፋን ነው፣ አስሬ ባሌ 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 እያለችብን live ላይ እኛ ባልጆን ኬት እናምጣ እያሉ ነው እና መርቂያቸው እንዲያገቡ።
አግቡ። የተባረከ የተቀደሰ ትዳር ይስጣችሁ። ሚስቴ ምን ላርግልሽ፣ ምን ልሁንልሽ የሚል ባል ይስጣችሁ። የሚንከባከባችሁ ባል ይስጣችሁ። ከዚህ ከስደት ውጥት ስትሉ እርፍ የምትሉበት ባል ይስጣችሁ። አረጋሽ ባል ደለው ባል በጣም አስተራብነት ትዳር ጥሩ አይደል?
አሜን። አሜን።
ናርዲን እናንቺ አግብተናል፣ single ኦቹ አሜን ይበሉ።
No፣ የሚንከባከብ ባለ ተባለን እኮ እንዴ! ከዚህ በላይ እንዴት ይንከባከበን እንዴ?
Single ኦች አሜን በሉ።
Single
አንድ ቁጥር ጻፍ። ምን ያሉ ሰው አላገባም? ሳሪ።
ምነው ሚኪ እዚሁ ልታጭ ነው እንዴ? ሚኪ ተው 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 ሚኪ።
እስቲ አንድ ቁጥር እስቲ ያላገባ፣ እውነት ያላገባ አንድ ቁጥር።
ሚኮ አንድ ቁጥርም በጣም ነው የሚወደው። አሜን ነው comment እንዳለ የሁሉ single አለ።
ይህ ሁሉ single ነው፣ ይህ ሁሉ ያላገባ ነው። ከኔ እኩል ነው። አንቺ ትንሽ ነው ያላገባ።
ተመልከች፣ የሁሉ ህዝብ አላገባም።
አላገባም።
ሚኪ፣ በዚህ ሰዓት ላይ እየሰራው ያለው ማስታወቂያ ሰራዊት ፍቅር ያልሰራ
እኔ
እውነት ነው። ኧረ ማስተር አብነት ታስቅ።
ኧረ ማስተር አብነት ኧረ
አስገባልክ።
እያየው እኮ ነው፣ ያላገባውን እያየው ነው።
Follow እያረክ ነው አይደለ? Unfollow አድርጉት።
Follow አድርጉኝ፣ ያላገባችሁ follow አድርጉኝ።
እያለው
ሳሪ ዱባይ እመጣለሁ። በቃ እሺ፣ በቅርብ ስለመጣ እንትን እላለሁ።
እና የኔ ውድ ናት ሁሉ ችግር የለም ናት ሁሉ።
እኔ እንኳን ዱባይን አውቃታለሁ። አንድ ስድስት ሰባት ጊዜ መጥቻለሁ።
እውነት ና እንቀበልሃለን ሚኮዬ። እሺ።
አልገባም። እኔ ቆየሁ ዱባይ
በነገራችን ላይ ሳሪ ትዳር ላይ ምንድን ነው የሚበዛው?
ወይ
አሁን እኛ ቤት ባይሆንም አንዳንድ ቦታ ላይ የትናይ እና እንጀራ ፍርፍር ይበዛል።
የት ነህና እንጀራ ፍርፍር ይበዛል።
እኛ ቤት ደግሞ ኢንዶሜ ይበዛል ማሪ።
ኧረ እናንተ ቤት እስክስታና ሙዚቃ ነው የሚበዛው። በቀደም እንደነገርሽኝ ከሆነ እንግዲህ ሙዚቃችሁን ከፍታችሁ እስክስ እስክስ
ሀቢባዬ እሱማ ከእንዶሜ መልስ ነዋ። እኔ እንዶሜ ጣባረጋለሁ፣ እሱን እንበላለን እና ባሌ ውዴ ገና ቆጣ ለማለት ሲጀምር ቴሌቪዥኑ 65 ኢንች አለ። ፈጣሪ በደህና ቀን discount የተገዛ እሱን ከፍቼ حبيبتي ሳስነካው خلاص አለቀ። ምንም ነገር የለም ማሬ። Free ሁነን ሰላም ሁነን مع السلامة ወደ እንቅልፋችን፣ ጠዋት ተነስተን ደግሞ ወደ ስራችን በቃ አለቀ። በቁጣ በቁጣማ ከሆነ ምን ዋጋ አለው? ሀቢባዬ ነግሬሻለሁ እኮ በቀደም ዘዴው። አሁን ማስተር እንዳለው አንዳንድ ቀን ፍርፍርም እሰራለሁ እሞክራለሁ፣ ግን ጥሎብኝ ፍርፍርና ፓስታ አልችልም። ወይ ይቀጥናል ወይ እንትን ይላል። በቃ አልችልም።
ይቦካል።
ውሃ እያበዛሽ ፍርፍሩን ታቦኪዋለሽ።
ይቀጥናል አይደለም ይቦካል ነው የሚባለው።
አንዳንዴ ገንፎ ስሪ። ገንፎ ጥሩ ነው ለባል፣ ገንፎ ጥሩ ነው።
ውይ ወንድ ልጅ ገንፎ ሲበላ ደስ አይለኝም።
አረ ይበላል፣ ተይ እንጂ ይበላል። ሙቅ ነው የማይጠጣ ወንድ ልጅ አጥሚት ሙቅ ምናምን አይጠጣም። ገንፎ ግን
ያው ነው ያው ዞ ሊጥ አይደለ ምን ከሊጥ ምን ይዞራል? ምን ተሻለ? እንጀራ ነው አሁን እንጀራ በየአይነቱ ትበያለሽ። በቃ ስጋ ትበያለሽ። እኔ ስጋ ወዳለሁ፣ አጥንት በቃ ወንድ ልጅ ቆፍጠን ያለ ያችን በልቶ በቃ ቡናውን ጠጥቶ በስ በቃ እንደዚህ አይነት ህይወት ትኖራል። ፍርፍር ፍርፍር ውይ ሽሮ።
ፍርፍር እኮ ለቁርስ ነው።
ግን ሳሪ ፍርፍር ላይ ብቻ ትኩረት አደረግሽ። የት ነህም ብሏል እኮ፣ የት ነህ እኛ ቤትም በጣም
ወዴት ነህ? የት ነህ? ወዴት ነህ?
እ?
የት ነው?
ከትዳር ትርፋችን ነው።
የት ነህ ማለት ቁጥጥር ማለት ነው ሳርዬ፣ ቁጥጥር።
ቁጥጥር ነው ሳሪ።
እንዴ ማሬ፣ ማስተር አብነት የ4,000 ብር ስልክ እኮ ነው ባሌ የገዛልኝ በ remote እንድቆጣጠር። ይኸው አሁን ካየኝ እዚህ ጋር እስክሪብቶ አለ፣ አወጣለሁ። የት ነህ ምናምን ባሌ አብረን እንወጣለን፣ አብረን እንገባለን።
የሆነ application አለ ሳርዬ፣ የሆነ application አለ ባልሽ የት እንዳለ የት ቦታ እንዳለ እንትን የምታረጊበት፣ track የምታረጊበት application አለ። ቆይ link ኡን እልክልሻለሁ WhatsApp ላይ።
አዎ እንዴ እኔ ባሌ ከኔ
ላይ download አድርጊውና የት እንዳለ በቃ ከአንቺ ስንት ኪሎ ሜትር ርቆ እንዳለ ሁሉን ነገር control የምታረጊበት፣ track የምታረጊበት application አለ።
ያው نامي نامي هنا.
Link ኡን እልክልሻለሁ WhatsApp ላይ።
نامي.
በቃ አንቺ link ኡን
ኧረ ሀቢባዬ በእግዚአብሔር እውነት እውነት አለሽ እሱ app?
አዎ አለኝ app ኡን። ከፈለግሽ ናርዲዬ እልክልሻለሁ WhatsApp ላይ።
ሀቢባ ሀቢባ ኧረ እስር ቤት እንዳታረጊብን ሀቢባ።
ኧረ እንዳትልኪልኝ እንዳትልኪልኝ ማሬ።
Track እንድታረጉ እኮ ነው ባሎቻችሁን manage
እስር ቤት
ምን track አደርገዋለሁ? ደውዬ track አደርገዋለሁ እንጂ ራሱ ይነግረኛል የት እንዳለ።
ሀቢባ
ባልማ management track ምናምን ይፈልጋል ባል ግዴታ ነው።
እንዳላገባ ነው ሀቢባ።
ኧረ ውይ ውይ ውይ።
እንዳላገባ ነው አለ።
እኛን የሰማ ደግሞ እዚህ ጋር ያለው ወንድ አያገባም። እኛን የሰማ አያገባም።
ሳሪ ኧረ ተው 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 ተው። ጭራሽ እኛ ልክ እንደ ፈረንጆቹ ምናምን በ remote
እንዲሁም
አሁን እኮ የውላችሁ ወደፊት ማለት ነው በ application track ማድረጉ ይቀርና ቺፕስ እንገጥማለን እጃቸው ስር ቺፕስ።
ነው ኧረ ሀቢባዬ እንዲሁም ማያገቡ።
SIM card የምትመስል ቺፕስ አለች።
ኧረ ሀቢባ ተይ ተይ ተይ።
Carrier ለቀቅንባቸው።
ሰው ወንዱ ላይ ይሸሻል። አሁን ታያለሽ።
በዛ ልጅ በዛ። እሺ በቃ አይ በቃ ለቀቅ እናርጋቸው፣ freedom እንስጣቸው። ኧረ
Wow ሀቢባዬ።
ወይዬ።
አዎ፣ በቺፕስ በምን ወንድ ልጅ የሚያዘው በ trust ና በ mind ኡ። እግዚአብሔር ካልፈራ አንቺን አይፈራሽም። ስለዚህ እግዚአብሔር የሚፈራ ወንድ ይስጠን ብላችሁ ጸልዩ ሁላችሁም እንጂ በቺፕስ አረግሽ በምን አረግሽ ምንም እንትን የለውም። Mind ኡ አንድ ሰው በቃ አንቺንም እሱንም የሚያጠባብቀን በትዳራችን ላይ ዋናው ታማኝነት ነው። መታመን ማለት ነው። በቃ ሚስቴ ኖሮች አልኖረች ሳይሆን እግዚአብሔርን ፈርቶ አንድ ሰው ሌላ ሴት በቃ እንትን የሚል ከሆነ በፈለግሽ ብትይዡ እኮ አትጠብቂውም። የምትጠብቂው ብቻ ነው አንቺ የምትጠበቂው እግዚአብሔርን ስትፈሪና በባልሽና በትዳርሽ ትልቅ እምነት ሲኖርሽ ነው።
ትክክል።
ይሄ ነው
ለጨዋታ ነው።
እንጂ ቺፕስ ተገጥሞልን ሌላ ታሪክ ነው የሚፈጠርብንና
ኧረ ነቅሎ ጥሎ ሌላ ቺፕስ ገጥሞ ነው የሚገኘው።
መጥፎ ነው። አዎ።
ነቅሎ ጥሎ ሌላ ቺፕስ ነው የሚያደርግልሽ።
Okay፣ እኔ እኮ ቺፕስ ስትሉ ይሄ በዘይት የሚጠበሰው የድንች መስሎኝ ይሄ ነገር ይጠቅማል ወይ እያልኩ ነበር።
አሁን የመጨረሻው ቴክኖሎጂ ያመጣው SIM card የሚመስል ከቆዳ ስር የሚቀበር ቺፕስ አለ እና በዛ የት እንዳለ ሰው መቆጣጠር ትችላላችሁ። ሁሉን ነገር በቃ እሱን ልንገራችሁ ብዬ ነው። ተጠቀሙበት።
ኧረ ሀቢባ የሱ እኮ እንትን እኮ ነው አሁን የመጣው ይሄ ምንድን ነው አዲሱ አገዛዝ እኮ ነው። 666።
ሚኪ ምን ሊልሽ ነው አሁን? ሚኪ መጨረሻው ምን እንደሚልሽ ታውቂያለሽ? 666 ነው የሚልሽ። አሁን እኔ ጋር ማታ ነው ሚኪ፣ ልተኛ ነው።
አዎ፣ እኔ ከጀመርኩ ሀቢባ የእሱ ነገር ከባድ ነው።
ይሄን ታሪክ ሚኪ ከጀመረ በቃ አቁመሽ ነው በቃ።
እንዳለ comment ኡ 666 ይላል።
ይኸው እኮ ያውቁታል፣ ይታወቃል እኮ እንደዚህ እኮ ምንም ምን ስራው ለምን እንደው ታውቂያለሽ?
ላኪልኝም እያሉ mention እያደረጉኝ
በአንድ አሰራር ውስጥ ለመግዛት ነው። ገባሽ? የ globalization የሚባል አለ። ሰውን መቆጣጠር ከቻልሽ ገባሽ? ሰውን ልክ እንደ እግዚአብሔር ለመቆጣጠር ነው። በዚህ በምንድን እንደ ቺፕስ
ኧረ መድኃኒዓለም አለ ሚኪ፣ እኔ ጋር ማታ ነው። ደህና ደሩ። አሁን ሚኪ እሱ ይሄን ካወራ ቁጭ ብዬ ነው ማድረው።
Carrier እንዳትለቅባት ልጅቷ ላይ፣ ኧረ ትተኛ።
ሀቢባ እኔም ልውጣ ይሄ ነገር
ደህና ደሩ። ቁጥር አትጻፉ።
ሳርዬ ወይዬ።
ደህና ደሩ። ነገ እንገናኛለን።
ደህና ደሩ ሁላችሁም። ሰላም።
ሀቢባዬ ደህና ደሪልኝ።
ወዬ ወዬ፣ ሰላም ደሪ።
ቆንጆ ሁላችሁም ናርድዬ።
ወይ አሁን እደውል አሁን እኔም ለወጣ ስለሆነ እደውልልሻለሁ፣ አወራሻለሁ፣ እፈልግሻለሁ።
ማይክዬም እሺ፣ ሁላችሁንም ደህና ደሩልኝ።
ዋትሳፕ
እሺ ሳርዬ ደህና ደሪ።
እሺ።
እና በጣም ይጣፍጣል እራቱ። በጣም እናመሰግናለን። እና እዚህ ውስጥ አለች
ገና ገና በደንብ ትጋበዣለሽ። አሁን ተይው፣ የእሱን አናውራ ተይው። ሀቢባዬ ከሳርዬ ጋር ተነጋግረናል ስለ አንቺ ነግሬያታለሁ። ለሳሪ ሳርዬ አልነገርኳትም እንዴ?
እሺ ሳርዬ እሺ።
ኧረ ሳርዬ እነግራታለሁ። አንቺ ብቻ በሰላም ተመለሽ። ምን ችግር አለው?
አሁን እመለሳለሁ። 2 ቀን ነው የምቆየው። ከነገ ወዲያ እዛው ነኝ፣ እናንተ ጋር ነኝ።
በቃ በሰላም ተመለሽ።
ተመለሺ።
አሜን አሜን። በሰላም ቆዩልኝ። የልጅቷን ነገር በቃ እንደዛ አድርጉ። ትኬቷን ብር ከሬስቶራንት ልካለሁኝ።
በቃ ይጨረስላት ቀድማ ግን ያው ሰኞ ነው። እስከዛው እኔ እመጣለሁ፣ ችግር የለውም።
በቃ እንደውም እስከዛ ትመጫለሽ፣ ይጨረስላት።
አዎ እኔ እመጣለሁ። እስከዛው ምንም ችግር የለም። የሚደረገውን ነገር እናደርግላታለን።
እሺ፣ ናርዲ ደህና ደሩ፣ ሰላም ሀቢባ።
ወይ።
ውዴ፣ ምጣዱ እንዳረሽ የኔ እኮ አልሰማችም።
መተው እኮ ለሳሪ ምጣድ gift ተሰጣት። በቃ ለእኛ ስጭን እያሉ እጣ እያወጡ ነው። ብታይ መተው እኔ ራሱ ምጣድ እንደተሰጠሽ ታውቂያለሽ።
ይኸውልሽ ሀቢባ የሳይን ሳ ምንድን ነበረ መጣ እዚህ ጋር ማለት የብሬክስ አበሻው ጓደኛ ነው። ማን ነበረ? ሳንታ እሱ ልጆችን ወደ ኢትዮጵያ ይሸኛል። በዚህ ስንታየው፣ አዎ ብትተባበረን በጣም ደስ ይለኛል። ስንታየው እዚህ ጋር አንድ ልጅ አለች የተቸገረች፣ ትኬት ተዋቶላታል። ትኬት ሳሪ ያለ ሀበሻ ልትልክላት ነው። Process መጨረሻ ደግሞ እኔም 200 ከሌም አድርጎ ሊሰጣት ነው። ወስደ process ሷን ጨርሰ ብትሸኝልን እንደው በመልካምነት በደግነት ምን ታስባለህ? ያኔ መልካምነት ደግነት ለራስ ነው። ሁላችሁም በእንደዚህ አይነት ነገር ብትተባበሩ ከቢዝነሳችሁ ባሻገር ደግሞ እኛም promote እናደርጋችኋል።